ቅዳሜ ነው አይደል? በዓል ላይ ነበር እኛ።
አዎ፣ ሁላችንም በዓል ላይ ነበርና እንትን አላለንም። እዛ ስንመጣ 7:30 ላይ ይሄ ድንገት ተፈጥሮ ተጠርተን ነበር። ስንመጣ already እሳት ጀምሮ ቆየ። ትልቁ ነገር የሰው ሕይወት መትረፉ ነው። በአካባቢ ላይ ያለው ጤና ባለሙያም ሁሉም ቅድሚያ ለሰው ሕይወት በመስጠት ተሯርጦ በዛ እንደዚህም ብሎ የሰውን ሕይወት አዳነ። አንድም እየተጎዳ የሰው ሕይወት የለም። ስለዚህ በዛ በኩል እግዚአብሔርን አመስግነናል።
እግዚአብሔር ይመስገን።
ኦቶና ሆስፒታል ላይ ህዝቡ ሁላችንም እንደምናውቀው ቤቱም ነው፣ እንጀራውም ነው፣ ሁሉም ነገር ነውና እሱን ታሪኩም ነው። ያንን ሁሉን በማጣታችን ሁላችንም በጣም አዘናል። ትልቁ ግን ዓላማውም ሰውን ማዳን ከመሆኑ የተነሳ የሰው ሕይወት በመትረፉ ደስተኛ ነኝ። አዎ፣ ትልቁ እሱ ነው።
አዎ፣ ያው እንግዲህ እኔም እንደማውቀው የሆስፒታል ጥንታዊ ነው፣ ታሪካዊ ነው። ብዙ ህሙማን ያው መጥቶ የሚታከሙበት ነው። ጠቅላላ በዚህ በአጎራባች ሁሉ ያሉት መጥቶ መቼም የሚገለገሉበት ቦታ ነው። ያው እንዲህ አይነት አደጋ መቼም ይደርሳል፣ ግን እግዚአብሔር አዋቂ ነውና በውስጡ ያሉት ህመምተኞች ሳይጎዱ እግዚአብሔር ስላተረፋቸው ያው እግዚአብሔር እናመሰግነዋለን። እንግዲህ በተቻለን መጠን እንግዲህ ሁላችንም ተረባርበን ይህን የሚሰራበትን ከሚሰሩት ጋርም አስፈላጊውን ቅስቀሳ ትብብርም አድርገን ቶሎ ቢሰራ ጥሩ ነው የምለው። እንግዲህ እግዚአብሔር ፈቃዱ እግዚአብሔር እንዲያግዘን መጸለይ አለ እና ጥሩ ነው።
እሺ፣ የእርሶም ጸሎትም ድጋፍም እንፈልጋለን። እንግዲህ ከእግዚአብሔር በታች ለህዝብ ያለው ድሃውም ህዝብ በተለይ በተለይ አቅም የሌላቸው ሰዎች እንደምናውቀው እዚህ ነው የሚታከሙት፣ እዚህ ነው ሁሉም ነገር የሚገለገሉበትና በዛ በኩል የእናንተንም እርዳታም የጸሎትንም ሁሉንም እንፈልጋለን። ከጎናችን አይረቁ።
እሺ።